ሰውን ግርግር ያደርጉታል። ወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከላይ ወደ ታች ከቀኝ ወደ ግራ እንድናማትብ በመስቀል ላይ ተሰቅሎ ትምህርተ መስቀልን የሰራልን፣ ከላይ ወደ ታች ስናማትብ አጋንንት በራሳችን እንዳይጠጉ እንዲርቁ፣ ወደ ታች ስናማትብ በእግራችን ያሉ አጋንንት እንዲርቁ፣ በቀኝ ስናማትብ በቀኝ በኩል ያሉ አጋንንት እንዲርቁ፣ ወደ ግራ ስናማትብ በግራ ያሉ አጋንንት እንዲርቁ ትምህርተ መስቀልን የሰራልን የሰጠን አምላካችን ስሙ ለዘላለም የተመሰገነ ይሁን። መስቀሉን የሰጠን በቀራንዮ አደባባይ ተሰቅሎ ነው። በተሰቀለበት መስቀል እንድናማትብ የፈቀደልን ደግሞ ሲሰቀል አጋንንት በመስቀሉ ድል ተነስተዋልና ዛሬም በተሰቀለበት መስቀል በትምህርተ መስቀል ስናማትብ አጋንንት ድል ይነሳሉ። አጋንንትን ድል ነስቶ ድል እንድንነሳ፣ ጾሙን ጾሞ ጾም እንድንጾም፣ ጸሎቱን ለእኛ አርአያ አብነት ለመሆን ጸልዮ እንድንጸልይ፣ ፍቅሩን በመልዕልተ መስቀል ገልጦ ለሰዎች ሲል ተሰቅሎ በመስቀል ፍቅሩ የገለጠ አምላካችን እርስ በርሳችን እንድንፋቀር እንድንዋደድ፣ ቅዱስ ሥጋውን ክቡር ደሙን ለእኛ ስጦታ አድርጎ ምጽዋት አድርጎ የሰጠን ሰጥቶ እኛ ለሰው ምጽዋት እንድንመጸውት የፈቀደልን፣ ትሕትናን፣ የዋሃትን፣ ርኅራኄን አሳይቶ እኛ ትሕትናን እንድንይዝ፣ ትዕቢትን እንድናርቅ፣ የዋሃትን፣ ቅንነትን ገንዘብ እንድናደርግ የፈቀደልን የትሕትና ባለቤት አምላካችን እግዚአብሔር ከዚህ ሰዓት ከዚህ ዕለት ደርሰን ሰንበተ ክርስቲያንን ምክንያት መነሻ አድርገን ወደ ቤተ ክርስቲያን መጥተን እንድናስቀድስ፣ ቅዱስ ሥጋውን ክቡር ደሙን እንድንቀበል፣ እንድንጸልይ፣ መባውን ምጽዋቱን ይዘን መጥተን፣ አስራት በኩራቱን ይዘን መጥተን ለቤተ ክርስቲያን የሚገባውን ለነዳያን የሚገባቸውን ሰጥተን የማያልፈውን በረከት የማያልፈውን ፍጹም ሕይወት እንድንወርስ ስለፈቀደልን ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ፣ እርስ በርሳችሁ የምትዋደዱ ውሉደ ቤተ ክርስቲያን፣ የቤተ ክርስቲያኒቱ ልጆች፣ የቤተ ክርስቲያኒቱ ቤተሰቦች፣ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት፣ በየስማችሁ በየማዕረጋችሁ ለእናንተም እንደሚገባችሁ እግዚአብሔር በሰጣችሁ ክብርና ጸጋ እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ደህና መጣችሁ። ብርሃኑን ገልጦ ጨለማውን አርቆ የፈቀደልን ለብርሃኑ ያደረሰን ያበቃን አምላካችን አሁንም ስሙ የተመሰገነ ይሁን። አሜን። ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔር በመፍራት ናችሁ ተገዙ። ንጹም ጾመ ወናፍቅር ቢጸነ፣ ጾም እንጹም፣ ባልንጀራችን እንውደድ። ወንትፋቀር በበይናቲነ፣ እርስ በርሳችን እንዋደድ። ወናክብር ሰንበቶ ለአምላክነ፣ የፈጣሪያችን የእግዚአብሔርን ሰንበት እናክብር ይላል መዝሙረ ዳዊት መዝሙር 2 ቁጥር 11 ላይ። ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ አጽንዕዋ ለጥበብ ከመ ይትመዓዕ እግዚአብሔር። ይህ ዛሬ ለበዓሉ የተሰበከው ምስባክ ነው። ዲያቆናት ሶስት ናቸው። በቅዳሴ ጊዜ የሚቀድሱት ሶስት ዲያቆናት ወደ ቅድስት ወጥተው በምዕራቡ አንቀጽ ፊታቸውን ወደ ታቦቱ ወደ መንበሩ ወደ ምስራቅ መልሰው ከመካከል ላይ ያለው ገባሬ ሰናዩ ዲያቆን የመጾር መስቀል ይዞ በመካከል፣ ንፍቁ ዲያቆን መብራት እያበራ ጧፍ ይዞ፣ ሶስተኛው ዲያቆን ጥላ ይዞ በአንድ ላይ ሆነው በአንድ ድምፅ እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነው ምስባክ ይሰብካሉ። ከወንጌሉ በፊት የወንጌሉ መግቢያ ምስባክ ይባላል። ምስባክ ማለት ትምህርት ማለት ነው እና ሲሰብኩ በአንድ ድምፅ በዜማ ለበዓሉ ለዕለቱ ተስማሚ የሆነ ምስጢር ያለው፣ ጾም ከሆነ ጾሙን የሚያስታውስ የጾሙን ምስጢር የሚገልጽ፣ በዓል ሲሆን ደግሞ በዓሉን የሚነካ የበዓሉን ምስጢር የሚገልጽ ከዳዊት መዝሙር ምስባክ ይሰበካል። ምስባክ ሁልጊዜም የዳዊት መዝሙር ብቻ ነው የሚሰበክ። ከዳዊት መዝሙር ውጭ ሌላ አይሰበክም እና በየወቅቱ፣ በየሳምንቱ፣ በየሰንበቱ፣ በየበዓላቱ በዓሉን የሚነካ ለበዓሉ ተስማሚ የሆነ ምስባክ አለ። ይህ ግጻዌ በሚባል መጽሐፍ ላይ ተጽፎ ተቀምጧል። ዛሬ የተሰበከው ምስባክ ተቀነዩ ይባላል። የዛሬ ሳምንት ቅድስት ስለሆነ ደግሞ ራሱን የቻለ በየሳምንቱ እያለ ዓመቱ በሙሉ ከመስከረም 1 ጀምሮ እስከ ጳጉሜን 5 ድረስ በየቀኑ ለበዓሉ ተስማሚ የሆነ ምስባክ አለ እና ያ ምስባክ ለስብከት መነሻ ነው። ሰበከ ሰበከ፣ ምስባክ ስብከት፣ ምስባክ ማለት ትምህርት ማለት ነው እና መነሻው ምስባኩ ነው። እዚያ ቀጥሎ የተነበበው ወንጌል ደግሞ ይነገራል እና ዛሬ የዐቢይ ጾም ዋዜማ ተቀነዩ ይባላል። ቀኑ ተቀነዩ፣ ተቀነዩ በሉ እስኪ ይሆናል። ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ አጽንዕዋ ለጥበብ ከመ ይትመዓዕ እግዚአብሔር። ይሄ ነው እንግዲህ ዲያቆናቱ የሰበኩትን እኛም በቃላችን ካለው በረከት አግኝተናል። በረከቱን ያሳድርብን እና ተቀነዩ ዘወረደ፣ ሙሴኒ፣ ሕርቃል ይባላል። ከዛሬ ጀምሮ እስከ ዛሬ ሳምንት ያለው የሳምንቱ መጠሪያ ስም አራት ስሞች አሉት። አንደኛው ተቀነዩ በሉ፣ ሁለተኛው ዘወረደ፣ ሶስተኛው ሙሴኒ፣ አራተኛው ጾመ ሕርቃል። እነዚህ ናቸው እንዳትረሱ። በየዓመቱ ይህ ነው የሚነገረው።
እነዚህ አራቱ ነገሮች በየራሳቸው ምስጢር አላቸው። በዚህ ሳምንት መጠሪያ ሆነው በቤተ ክርስቲያናችን ስርዓት የተቀመጡ ናቸው። አንደኛውና የመጀመሪያው በመዝሙረ ዳዊት መዝሙር 2 ቁጥር 11 ላይ ያለው ተቀነዩ ለእግዚአብሔር ያለው፣ በመፍራት በመንቀጥቀጥ ሆናችሁ ለእግዚአብሔር ተገዙ፣ ለእግዚአብሔር ታዘዙ፣ እግዚአብሔርን አገልግሉ። ወተሐሠዩ ሎቱ፣ ለእግዚአብሔር በመታዘዛችሁ ለእግዚአብሔር በመገዛታችሁ ደስ ይበላችሁ፣ ደስ ይበላችሁ ይላል። ጥበብን አጽንታችሁ ያዙ፣ እግዚአብሔር እንዳይቆጣ፣ እግዚአብሔር እንዳይበሳጭ ይላል ነቢዩ ዳዊት። ዳዊት ማለት ልበ አምላክ ማለት ነው። ልበ አምላክ ማለት የእግዚአብሔርን ልብ ያሰበውን የሚያውቅ ማለት ነውና እግዚአብሔር እንዳይቆጣ ይላል። እግዚአብሔር የሚቆጣበትን ያውቃል። እግዚአብሔር ደስ በሚሰኝበትን ያውቃል። ስለዚህ በዚህ በሶስት መስመር ኃይለ ቃል ተቀነዩ ለእግዚአብሔር፣ ለእግዚአብሔር ተገዙ አለና ተሐሠዩ፣ እናንተን ደስ ይበላችሁ፣ እናንተ ለእሱ በመገዛት ደስ ይላችሁ፣ እሱም ደስ ይለዋል አለ። እንደገና ደግሞ እናንተ እግዚአብሔር ደስ የሚያሰኝ ስራ ሳትሰሩ ይቆጣል፣ እንዳይቆጣ ጥበብን ያዙ ብሎ እግዚአብሔር የሚወደውን ነገር ነው ያስተላለፈልን። ጥበብ ሥጋዊ፣ ጥበብ መንፈሳዊ ይባላል። ቅድም በምስባኩ ጊዜ የነበራችሁ ሰምታችኋል። ተቀነዩ ቅድም ተተርጉሟል፣ አይደገምም። ዘወረደ ማለት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ መውረዱ በወንጌሉ ተጽፎ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 10 ጀምሮ ነው የተነበበ። ቁጥር 13 ላይ ግን አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው ዘውእቱ ይነብር በየማነ አብ። ከሰማይ ከወረደው ከእሱ በቀር ሌላ ወደ ሰማይ የወጣ የለም ይላል ወንጌሉና ይህ ዘወረደ የሚለውን ያስታውሰናል። ዛሬ የጾሙ ዋዜማ ነውና ነገ ጾሙን ሊጀምር ስለሆነ ይህ ጾም የማን ነው? ማን ነው የጾመው ስንል ማን ነው የጾመው? ዘወረደ እምሰማይ፣ ዘወረደ እምሰማይ፣ ከሰማይ የወረደው ነዋ። ከሰማይ የወረደው ማን ነው? ዘውእቱ ይነብር በየማነ አብ፣ በአብ ቀኝ የተቀመጠው ኢየሱስ ክርስቶስ ነው ስለሚል ዘወረደ ተባለ። ጾመ ድጓው ደግሞ ዘወረደ እምላዕሉ አይሁድ ሰቀሉ ይላል። ከሰማይ የወረደውን መድኃኔዓለም ክርስቶስን አይሁድ በመስቀል ላይ ሰቀሉት። ወሚመ ኢያእመሩ፣ ነገር ግን የሁሉ ጌታ እንደሆነ አላወቁም ይላልና የጾመው ከሰማይ የወረደው ስለሆነ ዘወረደ ተባለ። ሶስተኛው ስሙ ደግሞ ሙሴ ይባላል። ሙሴ በኦሪት ዘዳግም ምዕራፍ 9 ቁጥር 9 ላይ፣ ምዕራፍ 10 ቁጥር 10 ላይ 40 ቀንና 40 ሌሊት እህል ውሃ ሳይቀምስ እንደጾመ፣ እስመ ሙሴኒ በሲና ጾመ 40 መዓልተ ወ40 ሌሊተ ኢበልዐ እክለ ወኢሰትየ ማየ። ሙሴ በደብረ ሲና 40 ቀንና 40 ሌሊት እህል ውሃ ሳይቀምስ ጾመ። ወበይእቲ ጾም ድኅነ፣ በዚች ጾምም ዳነ ይላልና ሙሴ የተባለበት ምክንያት ሙሴ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከቅድስት ማርያም ተወልዶ 40 ቀንና 40 ሌሊት በገዳመ ቆሮንቶስ ዐቢይ ጾሙን እንዲጾም አስቀድሞ ሙሴ ሥርዓተ ጾሙን በፈቃደ እግዚአብሔር ስለጀመረው፣ ሙሴ እንዳልበላ 40 ቀን 40 ሌሊት እንዳልበላ ጌታችን መድኃኒታችን ኢየሱስ ክርስቶስም 40 ቀን 40 ሌሊት እህል አልቀመሰም፣ ውሃ አልቀመሰም። ሙሴ ጾሙን የጾመው በደብረ ሲና ነው። ጌታችን ደግሞ ጾሙን የጾመው በገዳመ ቆሮንቶስ። ቆሮንቶስ በጣም ትልቅ በተራራ ነው። ሙሴ 40 ቀንና 40 ሌሊት ከጾመ በኋላ ሕገ ኦሪትን ሰጥቶታል እግዚአብሔር። አስርቱ ቃላትን በጽላት ላይ ጽፎ ሰጥቶታል። ሕገ ኦሪት የተሰራች ሙሴ ከጾመ በኋላ ነው። ሙሴ ጾሙን ሲጨርስ እግዚአብሔር ለሙሴ ሕግ ሰጥቶታል። ሕገ ኦሪትን፣ አስርቱ ቃላትን ከኢታምልክ እስከ ኢትፍቱ ያሉትን በጽላቴ ጽፎ ሰጥቶታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በገዳመ ቆሮንቶስ 41 ቀንና 40 ሌሊት ጾሞ ከወጣ በኋላ በሦስተኛው ቀን ወንጌሉን ሰርቷል፣ ሕግን ሰርቷል። እንደውም ኦሪት ከአስርቱ ቃላት በቀር የቀሩት ያለፉ ናቸው። ወንጌል ግን የማታልፍ ሕግ ናት እና የሙሴ ጾም ጌታችን ኢየሱስ ክርስቶስ ለጾመው ለ40 ቀኑ 40 ቀን ነው። ሙሴ እንዳልበላ ጌታችንም እህል አልቀመሰም። ከቆመ ሳያጥፍ ከዘረጋ ሳያርፍ፣ ከዘረጋ ሳያጥፍ ከቆመ ሳያርፍ። ሙሴ በተራራ ላይ እንደጾመ ጌታችንም በተራራ ላይ ነው የጾመው። ሙሴ 40 ቀን በተራራ ላይ ጾሞ ሕገ ኦሪትን ከጌታ ከእግዚአብሔር እንደተቀበለ መድኃኔዓለም ክርስቶስ ደግሞ በገዳመ ቆሮንቶስ 40 ቀንና 40 ሌሊት ከጾመ በኋላ ሕገ ወንጌልን ሰራ። ለዚህ ነው ሙሴኒ የሚባለው ይህ ጾም፣ የሳምንቱ ጾም ሙሴኒ የተባለ ለዚህ ነው። አራተኛው ስሙ ደግሞ ጾመ ሕርቃል ይባላል። ሕርቃል ማለት ሰው ነው፣ ንጉሥ ነው፣ የሮም ንጉሥ ነው። የእሱን ታሪክ ባጭሩ አሁን የምንጾመው ጾም ከነገ ጀምሮ ጾመ ሕርቃል ይባላል። ከዐቢይ ጾም ጋር ተጨማሪ ነው። ዐቢይ ጾም ከመግቢያው አንድ ሳምንት፣ ከመጨረሻው ደግሞ አንድ ሳምንት ተጨማሪ አለው። 55 ቀን ነው ጾሙ። ግን ጌታችን መድኃኔዓለም ክርስቶስ የጾመ 40 ቀን ነው። 40 ላይ 15ን ጨምር 55 ይሆናል። እነዚህ 15 ቀኖች ዐቢይ ጾም ከመግቢያው ላይ አንድ ሳምንት፣ ከመጨረሻው አንድ ሳምንት ነው የሚጾሙ። አሁን ከነገ ጀምሮ እስከ ዛሬ ሳምንት ያለው ጾመ ሕርቃል ተብሎ መግቢያ ነው። ከመጨረሻ ደግሞ ከሆሳዕና እሑድ ቀጥሎ ሰኞ ሰሙነ ሕማማት እስከ ቀዳም ስዑር ያሉት ደግሞ ሰሙነ ሕማማት ተብለው በራሳቸው ይቆጠራሉ። ከእነዚህ መካከል ያለው ጾመ ኢየሱስ ይባላል። እነዚህ 15 ቀኖች መግቢያና መውጫ ናቸው እና ይህ ጾመ ሕርቃል ስሙ ሕርቃል የሚባል ሰው ተጠርቶበታል። በአጭሩ ለመግለጽ ሕርቃል ንጉሥ ነው። የሮም ንጉሥ ነው። በኢየሩሳሌም ፎቃ የሚባል ንጉሥ ነበረ። በሮም ደግሞ ሕርቃል የሚባል ንጉሥ ነበረ እና በኢየሩሳሌም ያሉ ክርስቲያኖች ጾም ይጾማሉ፣ ይጸልያሉ፣ ያመኑት ማለት ነው። ሕጉን ይጠብቃሉ። እና ፎቃ የተባለው ንጉሥ ደግሞ አረማዊ ነው። ዘፈን ቤት፣ እዚህ አካባቢ ጭፈራ ቤት አለ። ብዙ ሰው እየሰከረ ይህ ይቆማል። አሁን መሰናክል ይሆናል በየቦታው። ስጋ ቤት ይዘጋል ከነገ ጀምሮ። ወጣቱ ክርስቲያኑ ሰባኪ መሆን አለበት። መድረክ ላይ ብቻ እኛ ብቻ አይደለም የምንሰብከው። ክርስቲያኑ ስበክ፣ ስበክ፣ አስተምር። በአካባቢ ያለ ስጋ ቤት ይዘጋ በል። አብይ ጾም ነውና በአካባቢ ያለ ጭፈራ ቤት ይዘጋ ብለህ ተመካከር። አሁን አዋጅ ነው፣ የቤተክርስቲያን አዋጅ። እዚህ የወገራ ጠላ እየተባለ እዚህ የዩኒቨርሲቲ ተማሪ ሁሉ እየሰከረ ተበላሽቷል። እዚህ እኛ ፊት ለፊት እንኳን በስነ ስርዓት ከነገ ጀምሮ የሚዘፈን ከሆነ እኛም ስለ ጸጥታ እናመለክታለን። ክርስቲያን ሆኖ በዐቢይ ጾም የሚጨፍር፣ የሚያስጨፍር፣ የሚሰክር፣ የሚያሰክር ከሆነ ከክርስቲያንነቱ ይለያል። ክርስቲያን ያልሆነውን ደግሞ በምንጠይቅበት ሕግ እንጠይቃለን። ክርስቲያን የሆነውን ግን በክርስቲያንነቱ እንጠይቀዋለን። ንስሐ አባቱ እንዲጠይቀው እናደርጋለን። ስለዚህ ይዘፍናል ማታ ማታ እየመጣ በተለያየ ቦታ ሁሉ አለ። ከነገ ጀምሮ እዚህ አካባቢ ዘፈን ካለ፣ የሚረብሽ ካለ በሕግ እንጠይቃለን። ሁላችሁ ስሙ፣ አድምጡ። ለእግዚአብሔር በመፍራት ሆናችሁ ተገዙ። ይህ በጾማችን በሃይማኖታችን ጣልቃ እየገባ መናፍቅ አረማዊ እየገባ እኛ እንበላለን እያለ ስጋ ቤት እንዲከፈት የሚያደርግ መናፍቅ ነው፣ እናውቀዋለን።
ወዳጆች ኑሮ እኮ ነው እንዴት አድርገን እንዝጋው የምትሉ አላችሁ። ብዙ ስጋ ያላችሁ ለምን ነው የማትዘጉ ሲባሉ ደንበኞች ስላሉ፣ ይህን ደንበኛነት ተወው ይቅርብህ። ከመናፍቅ ደንበኛ ሆነህ የምትበለው ገንዘብ ይቅርብህ። ከአረማዊ የምትበለው ገንዘብ ይቅርብህ። እሱን አከራይተህ በአብይ ጾም ስጋ እያበላህ ወዳጆች እንዳይርቁኝ አንተ መንግሥተ ሰማያት ውደድ። ወዳጅህ አባትህ መድኃኔዓለም ክርስቶስ ነው። እሱ የጾመው ጾም ስለሆነ ለመናፍቅ ስጋ እያበላህ ክርስቲያን ነኝ ብትል አይሆንም፣ አይረባም። ቤትህን ለጭፈራ ቤት አከራይተህ እያስጨፈርክ አብይ ጾም እሱ ከቆመ ሳያርፍ ከዘረጋ ሳያጥፍ የጾመው ሰው እናንተ እያስጨፈራችሁ ቤታችሁን አከራይታችሁ የበላችሁት ገንዘብ ገነት ሳይሆን ገሃነም ያወርዳችኋል። ግልጽ ነው። ገሃነም በአብይ በጾም ቤት አከራይታችሁ የምታስጨፍሩ፣ አሽሽ የምታስቅሙ፣ ቤታችሁን ለጫት ቤት ያከራያችሁ፣ ለዳንስ ቤት ያከራያችሁ፣ ለዘፈን ያከራያችሁ፣ ለዝሙት ያከራያችሁ ገሃነም ትወርዳላችሁ። ወደዳችሁ ጠላችሁ እንቅጭ ነግሮ ማለት ቤትን ለጭፈራ ቤት አከራይቶ ገሃነም ከመውረድና ቤትን ለማይጨፍሩ ሰዎች አከራይቶ ገነት ከመግባት ማን ይሻላል? ምረጡ። ማን ይሻላል? ገነት ወይስ ሲኦል የምትወዱ? እስቲ ገነት የምትወዱ እጃችሁን አውጡ። ገነት የምትወዱ፣ መንግሥተ ሰማያት የምትወዱ እጃችሁን አውጡ። አውጡ። ሲኦልን የምትወዱ እጃችሁን አውጡ። አውጡ። ልናይ አይደል ነገር አሁን አናወጣም ብትሉ ነገ ቤት ሲጨፈር እኮ ይሰማብሻል። መርጠሻል። አሁን ምርጫ እያካሄድ ነው። ወንጌል ለሴትና ምርጫ ነው። ገሃነም የምትወዱ እጃችሁን አውጡ። ገሃነመ እሳት የምትወዱ እጃችሁን አውጡ። የለም። በጣም ጥሩ። ስጋ ቤቱ ከተዘጋ ገነት መንግሥተ ሰማያት መርጠናል። ነገር ግን ስጋ ቤት የሚከፈት ከሆነ አሁን እጃችን ባናወጣ እጃችን አውጥተን ነገ ገሃነም እንደመረጥን ተማመኑ። ያዝ ያዝ። ነገ ቤትሽን የጭፈራ ቤት አከራይተሽ እያስጨፈርሽ አሁን አላወጣም ብትይ ገሃነምን እንደመረጥሽ እወቂ። ስለዚህ ጣልቃ መግባት አያስፈልግም። ክርስቲያን ክርስቲያን ነው። ይቅርብን። በጾም እያሰከርነ ሰው ልጅ እያዘፈነ ወጣት እናቆማለን። ሰንበት ተማሪ እዚህ አካባቢ ሲሰክር የተገኘ ወጣት ይህንን ተረከዝ ተረከዝ ነው የማስመታው። ተጠንቀቅ፣ አስመታለሁ። ወጣት ተዘጋጅ፣ ዱላ ብቻ ህግ ነው። እዚህ አካባቢ ወንዶችን ለማሳሳት ያልሆነ ልብስ ለብሳ የምትታይ ታገኛታለሽ፣ አስጠነቅቅሻለሁ። እዚህ አላችሁ፣ አሁን ትኖራላችሁ፣ ልጅ መሸታ ጠላ ያላችሁ አንድ ድምፅ ብትሰማ፣ አንድ ዘፈን ብትሰማ፣ ኮሽ ብትል እናሳምጻለን። ክርስቲያኑ ወደዳችሁ ጠላ እናሳምጻለን። አለን ብዙ ወጣት ያቀምስሃል። ዝም እያልን እየታገስን ነው እንጂ ከወደድን በጣም ነው የሚጥልልሃል። ክሰስ፣ ክርስቲያን ናት፣ በቤተ ክርስቲያን የምትተዳደር ብለን መልሳለን። ሃይማኖትን ከካድክ ደግሞ የምንከሰስበት ይኖረናል። እኛን ከመሰልክ የኦርቶዶክስ ተዋሕዶ ሃይማኖት ከሆንክ ግድ ሃይማኖት ስለሚያስገድድ ዳኝነቱ የሚታይ በቤተ ክህነት ነው። ቤተ መንግስት አያገባውም፣ ጣልቃ አያገባውም። ቤተ መንግስት ሃይማኖታችን ነው፣ ጾማችን ነው። ስለዚህ ክርስቲያን ስለሆነ እንደኛ ከሆነ ሥጋ ወደሙን የሚቀበል ከሆነ ቤተክርስቲያን መጥቶ የሚሳለም ከሆነ እኛ የምናዝበት እንጂ ሌላ ያዝበትም ሃይማኖት ሊያዝበት ይችላል። መንግስትም እኮ ጣልቃ አይገባም በሃይማኖት የሚባለው እኮ ለዚህ እኮ ነው። መንግስት በሃይማኖት ጣልቃ ይገባል አይገባም?
አይገባም።
ህጉ ላይ ያለ አይደለም?
አዎ፣ አይገባም።
አይገባም። ህጉ ላይ ያለ የማይገባበት እኮ አንዱ ይሄ ነው። ታዲያ እኛ እየመሰለን እየፈራን ዝም ብለን አብረን እየተመሸመሽን ሆነን ልምሾች ሽባዎች ሆነን እኮ ነው እንጂ ቀጥ አድርገን ከያዝነው በአብይ ጾም ክርስቲያን ከሆነ ስጋ ቤት አይከፍትም ካለ ቢሄድ ቢከስ ይኸው መንግስት በሃይማኖት ጣልቃ አያገባውም። ይህ የሃይማኖት ጾም ስለሆነ እሱ የኛ አባል ስለሆነ ቤተክርስቲያናችን መጽሐፋችን ይህንን ስለሚያውቅ ስለከፈተ ነው ካለው አይ መንግስት በሃይማኖት ጣልቃ አይገባም ብሎ ዞር ነው ፖሊስ። እስከዚህ ድረስ እንሄድበታለን። ምንፈራ አይደለም። ማለት ፖሊስም ራሱ ክርስቲያን ነው፣ ይቀበላል። ከዚህ ሁሉም በሃይማኖት እኩል ነው። ማተብ ያሰረ ሁሉ ክርስቲያን ግን ማተብ አስረው ክርስቲያን ነኝ እያሉ የቤተክርስቲያኒቱን ስርዓት ማፍረስ፣ እያወቁ ማጥፋት ያስቀጣል፣ በእግዚአብሔር ዘንድ በሰውም ዘንድ። ንስሐ አባቶችንም እንመከራለን። አሁን የማን ንስሐ አባት ነው ዳንስ ቤት ያለው? አባ አሉ እንለዋቸዋለን። ንስሐ ልጃቸው የሚያስጨፍር ከሆነ ንስሐቸውን እንቀጣለን። መጀመሪያ እዚህ ነው ቅጣት የሚጀምር፣ ከቄሶቹ ነው፣ ንስሐ አባቱ። የአባ ንስሐ ልጅ ስጋ ቤት ኑሮት የሚከፍት ከሆነ እሳቸውን እንይዛለን። እሳቸው ብለው ይመክራሉ። ሰንሰለቱ የተያዘ ነው፣ ችግር የለብንም። ከዚህ ጀምረን ነው፣ እየሰማችሁ ነው። ንስሐ አባቶቻችሁን እንዳታስወቅሱ፣ እንዳናስወቅስ። እሺ፣ ይቅርብን። የሁለት ወር የስጋ ብር ምን ያደርጋል? ኋላ ከትንሣኤ ጀምሮ የተሸጠ ይበቃል። አይበቃም? የዚያ ገንዘብ ይበቃል። የኪራዩም የዳንሱ ይቅርባችሁ። እንዲያውም ዐስበ ደነስ፣ ዐስበ ዝሙት፣ ሤጠ ከልብ የሚበላ የተረገመ ነው። ቤቱን ለዝሙት ቤት አከራይቶ የዝሙት የደነስ የኃጢአት ገንዘብ የሚበላ ሤጠ ከልብ ይለዋል። የውሻ ውሻ ሽጦ ገንዘብ የሚበላ ሶስቱ አንድ ናቸው ይላል። ዐስበ ዝሙት፣ ዐስበ ደነስ፣ ሤጠ ከልብ ይላቸዋል። አንድ ላይ ያይዛቸዋል። የውሻ ገንዘብ ነው ይላል። የውሻ ዋጋ ነው ይላል። በዝሙት የሚመጣ ገንዘብ ውሻ ሽጦ ዋጋን በመቀበል ይለዋል መጽሐፉ። ዐስበ ዝሙት፣ ዐስበ ደነስ፣ ሤጠ ከልብ፣ ከልብ ውሻ ነው፣ የውሻ ሽያጭ ማለት ነው ይለዋልና በዚህ ጾም አደራ እነዚያ ይውጡ ማለታችን አይደለም። ግን ዝሙተኞች በዚህ በዐቢይ ጾም ንስሐ እንዲገቡ ከቤት አስወጧቸው ማለት እንችላለን። ግን ከቤት አንድ ወንድ ዘው እንደ እሷም ንስሐ ትግባ። አሁን እኮ ከሰበክን ካስተማርን እኮ ቤት የሚያከራዩ ሰዎች ሁሉ መስበክ ይችላሉ። አይ ጾም ነው፣ አርፈሽ ቁጭ በይ፣ ከቤት አትወጭም ትሆናለች። ንስሐ ግቢ፣ እንደኛ ውጭ ግቢ፣ ክርስቲያን ነሽ፣ አስቀድሽ። ከዚያ ዝሙት ምን ያደርጋል ካልሽ ግን ወዳጅ በል ብሏል። አድኖ አድሷል በተስፋ ክርስቲያኑ እኮ ሰውን ያድናል እኮ። ሐሺሽ እንደገና ጫት ቤት ያደረጋችሁ ያከራያችሁ ካራምቡላ ይሄ ደግሞ ምን የሚባለው ወንበዴው አምሽቶ የሚያድርበት ማን ይባላል? የሚጫወት ምንድን ነው ይባላል? ቁማር፣ ቁማር ቤታችሁን ለቁማር ያከራያችሁ ሰዎች ለሌላ አከራዩ። አሁን እኮ እውነቱን እንናገር ከተባለ ሌባን የፈጠረ፣ ሰካራምን የፈጠረ፣ ወንበዴን የፈጠረ ራሱ ሕዝቡ ነው። ቤቱን ለጫት ካከራየ፣ ለሐሺሽ ካከራየ፣ ለቁማር ቤት ካከራየ፣ እነዚያ ሰዎች መጥተው እዚያ የሚሰሩ ከሆነ ችግር ፈጣሪ ማን ነው? ተከራይ ነው አከራይ ነው? አከራይ እኮ ነው። አዳ እንዲሆነ ልጆቻችን ቁማር ቤት ሄደው አደሩብን፣ ገንዘባችን በቁማር አለቀ። ያን ሰው ያዙት። ለቁማር ቤቱን ያከራየው ሰው ጠላታችን ነው። ለሐሺሽ ለጫት ቤቱን ያከራየ የከተማው ጠላት ነው። ምክንያቱም በዚያ ነው የሚፈለፈል ወጣቱ የሞተ የባዘዘ፣ ተማሪ የባዘዘ እዚያ እያደረ እና ሃይማኖታችን ይህን ነው የሚያዘው። ማንኛውም ክርስቲያን ይጠየቃል፣ በንስሐ አባቱ ይጠየቃል። ዐቢይ ጾም ነውና ጾመ ሕርቃል አራተኛው ወደዚህ እንዲገባ ፈቀደልኝ። ጾመ ሕርቃል፣ ሕርቃል የተባለ የሮም ንጉሥ፣ ቆቃ የተባለ የኢየሩሳሌም ንጉሥ ነበርና ቆቃ አረማዊ ስለነበረ በክርስቲያኖች ላይ ተጽዕኖ ያደርግባቸው ነበር። እንደዚህ በሚጾሙበት ጊዜ ዳንስ እንዲደነስ፣ ዘፈን እንዲዘፈን፣ ስጋ ቤቱ እንዲከፈት፣ ጭፈራው እንዲበዛ፣ ዝሙቱ እንዲበዛ በክርስቲያኖች ላይ በጣም ተጽዕኖ ያደርግባቸው ነበር። በዓላቸውን እንዳያከብሩ፣ ጾማቸውን እንዳይጾሙ ተጽዕኖ ያደርግባቸው ነበረ። ቆቃ ይባላል። ቆቃ። አሁን ክርስቲያኖች፣ የኢየሩሳሌም ክርስቲያኖች በጣም ሲበዛባቸው ሕርቃል ለሚባለው ንጉሥ ሂደው አቤት አሉ። አቤት አቤት አሉ ለሕርቃል። ሕርቃል ለሚባለው ንጉሥ አቤት፣ እባክህ እባክህ፣ በዓላችን ማክበር አልቻልንም፣ ጾማችን መጾም አልቻልንም፣ ወደ ቤተ ክርስቲያን መሄድ አልቻልንም፣ ሃይማኖታችን እንዳንገልጥ ነፃነት አላገኘንም። እባክህ ይህን ፎቃ የተባለውን ሰው አንድ አድርገን እባክህ አሉት። ሮም ሂደው እና ምን ላድርግ አላቸው። እኛ ለአንተ እንገዛለን፣ እሱን አስወግድልን አሉ። ማስወገድ አስወግድላችሁ ነበር፣ ግን አለ አባቶቻችን ሐዋርያት በሲኖዶሳቸው የሰሩት ስርዓት አለ። ስርዓቱ እንዲህ ነው። አንድ ሰው የአንድን ሰው ነፍስ ካጠፋ ወይም አንድ ሰው ሰው ከገደለ ያ የሞተው ሰው 70 80 ዘመን ይኖራልና ያን ያህል ይጹም ብለው ሰርተዋል። ነፍስ የገደለ ሰው የሰማችሁ ነው። የነፍሰ ገዳይ ቀኖናው ስንት ዓመት ነው? ስንት ነው ያልኳችሁ? 70 80 ዘመን። በዚያው መንገዱ እየተዋወቅ ነው፣ እየለመድ ነው እንድንሄድ። አባቶች ሐዋርያት ነፍስ የገደለ ሰው እድሜውን ሙሉ ይጹም ብለዋል። እኔ ፎቃን ገድዬ እድሜን ሙሉ እንዴት ጾም እኖራለሁ አላቸው። ነው እንምከር አሉ፣ መከሩ። እንግዲያ የአንድ ሰው እድሜ ቢበዛ 70 80 ነውና ተከፋፍለን እንጹምለት አሉ። ክርስቲያኖች አይደል? እንዲህ ነው እኮ፣ ተከፋፍለን እንጹመው ለሱ የሰባውን ዘመን ጾም በቀን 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 እንተዳደረዋልና በቀን ተዳደሩ። አምስት አምስት ቀን ደረሳቸው። አምስት አምስት ቀን ጾሙ። ከዚያ በኋላ ጾመንልሃል እንግዲህ እርዳና ከጾማችሁ ልኝስ ብሎ ሁለት ክርስቲያኖች ናቸው። ሁሉም አምስት አምስት ቀን ግን ለእሱ ብለው ስለጾሙ ጾሙ በሕርቃል ተሰየመና ጾመ ሕርቃል ተብሎ ሲጾም ኖረ። ከዚያ በኋላ ቀድሞም አባቶቻችን ሐዋርያት ይጾሙት ነበረ ብለው አባቶቻችን ከዐቢይ ጾም መግቢያ አምስቱን ቀን ከነገ ጀምሮ እስከ ዓርብ ያለውን ጾም ስሙን ጾመ ሕርቃል ብለው ከዐቢይ ጾም በፊት ወስነው የዐቢይ ጾም በፊት የሚጾመው የሳምንቱ ጾም ይሄ ጾመ ሕርቃል ነው ማለት ነው። አያችሁ፣ አያችሁ፣ ይህ ጾም ለእኛ የሚገባ ነው የማይገባ ነው? በተለይ አሁን ተጽዕኖ የለም ወይ? በኢየሩሳሌም እንደነበሩት ክርስቲያኖች የሃይማኖት ተጽዕኖ የለም ወይ? የለም አለ አለ። ክርስቲያኖች በዓላቸውን እንዳያከብሩ እየተከለከሉ ነው አይደለም? ነው። ሰምተን የጥምቀት የተደረገው ሁሉ ሰምተናል። ስለዚህ ለእኛም ይህ ጾም አስፈላጊ ነው። ችግሮች አሉ። በሃይማኖት ችግር አለ፣ በቤተ ክርስቲያን ችግር አለ፣ በጾም ችግር አለ፣ በበዓል አከባበር ችግር አለ፣ ሰንበትን በማክበር ችግር አለ። የእሑድ ገበያ ተብሎ አዋጅ ታውጆ አሁን ይህንን ሰንበትን ለማሻር ነው፣ ሌላ አይደለም። ይህም ራሱ ችግር ነው። ታዲያ ጾሙ ይፈታዋል፣ ያስተካክለዋል፣ የራቀውን ያቀርባል፣ የረቀቀውን ያጎላል፣ ትዕቢተኛውን ትሕትና እንዲይዝ ያደርጋል። የሚያስወግደውን እግዚአብሔር ያስወግዳል። ስለዚህ ጾመ ሕርቃል ስሟን ይዛ በመጀመሪያው ሳምንት ይጾማል። ከቅድስት ጀምሮ ከሳምንት ጀምሮ ያለው እስከ ኒቆዲሞስ ያለው ደግሞ ጾመ ኢየሱስ ይባላል። የጌታችን ጾም ነው፣ አብሮ ነው የሚጾመው። እዚያ በኋላ ያለው ኒቆዲሞስ በኋላ ያለው ከሆሳዕና ሳምንቷ ደግሞ ሰሙነ ሕማማት ጌታችን መከራ የተቀበለበት ጾም ብለን የጾሙ ቁጥር አጠቃላይ ስንት ይሆናል? 55 ቀን ይሆናል ማለት ነው። እና ማን ይባላል? ተቀነዩ ይባላል፣ ዘወረደ ይባላል፣ ሙሴኒ ይባላል፣ ጾመ ሕርቃል ይባላል። ይዛችሁታል? ጻፉ። ስንት ስም አለው? ይህ ጾም የሳምንቱ ስንት ጾም አለው? እስኪ ቁጠሩልኝ። አንደኛው ማን ይባላል? ተቀነዩ። ተቀነዩ አሉ ምዕመናን፣ ተቀነዩ። ሁለተኛው ሳ ዘወረደ፣ ሶስተኛው ሳ ሙሴኒ፣ አራተኛው ሳ ጾመ ሕርቃል። ይሄ ነው እንግዲህ ባጭሩ የምንጾመው ይኸውና ጾሙ 12 ሰዓት ይጾም ይላል መጽሐፉ። ትእዛዙ 12 ሰዓት ይላል። እንደ ችሎታችን ደግሞ አቅሙ እንደፈቀደ 12 የተባለበት ምክንያት አለው። ሌላ ቀን እንማማራለን። ቅበላ ነው፣ አናበዛባችሁም። እንግዲህ ሁለተኛው ንጹም ጾመ ወናፍቅር ቢጸነ ይላል። ጾምን ንጹም፣ ባልንጀራችን እንውደድ። ተከተሉ። አሁንም ግርግር አይብዛ። ንጹም ጾመ በሉ። ወደ እኔ ዙሩ። ቂጣውን ወደዚያ አምጡ። እዚያ ላይ ገና ተሰጠ። ንጹም በሉ። ጾመ ወናፍቅር ቢጸነ ወንትፋቀር በበይናቲነ። ዛሬ ምዕመናን ሁሉ ግዕዝ እያስተማርናችሁ ነው። አይዟችሁ፣ አጋንንት ይርቃሉ። ጾም እንጹም፣ ባልንጀራችንን እንውደድ፣ እርስ በርሳችን እንዋደድ። ይሄ ነው አንዱ አዋጅ። ደግሞ ሁለተኛው አዋጅ እዚህ ላይ ትንሽ መልዕክት አስተላልፈን እንጨርሳለን። ጾሙን እንጹም አልን አይደል? ምን እያደረግን እንደሆነ ባልንጀራችን እየወደድን እርስ በርሳችን እየተዋደድን። ዛሬ የእርቅ ቀን ነው። ቤተ ክርስቲያንን የምንሰብከው ጾሙ ሊጀመር ነው። አዋጅ አዋጅ ይላል። መጽአ ዐቢይ ጾም ተቀነዩ ዛሬ። ቤተ ክርስቲያን ሰበከችው ሌሊት ንጹም ጾመ እያለች ወናፍቅር ቢጸነ ወንትፋቀር በበይናቲነ እያለች ጀመረችው። ከጾም ጋር አብሮ የሚሄደው ማን ነው? እንጀራው ጾም፣ ወጡ ማን ነው? ፍቅር አለችው። ሲበሉ እንጀራው ጾም፣ ወጡ ፍቅር። ለክርስቲያኖች የተሰራልን እንደ እንጀራ ጾም፣ እንደ ወጥ ፍቅር። ወጥ የሌለው እንጀራ ይጣፍጣል? አይጣፍጥም ማለት ያጠግባል። ደረቅ እንጀራ ያጠግባል? አሉ ተረጎመ። እናንተ ተረጎማችሁ። ወጥ የሌለው እንጀራ እንደማይጣፍጥ ፍቅር የሌለው ጾምሳ ያምራል? እሺ፣ ደረቅ እንጀራ ወጥ የሌለው እንደማያጠግብ ፍቅር የሌለው ጾምሳ በረከት ያስገኛል? ማርያምን ይሻላል። እዚህ ደረቅ እንጀራ አለ። ሳንፋቀር የምንጾመው ጾም ደረቅ እንጀራ ብላችሁ በቤት አቅርቡና ሞክሩ። ሆድ ያሞላ እንደሆነ። የማያሞላ ከሆነስ ደረቅ እንጀራ የማይጣፍጥ ከሆነ፣ ሆድ የማያሞላ ከሆነ፣ ፍቅር የሌለው ጾም ደግሞ የማይጠቅም ከሆነ ምርጫችን ዛሬ ምን እናድርግ? ወጡ ማን ነው? ፍቅር አይደል? ወጥ እንስራ። ወንድ የለ ሴት የለ አውቅ ወጥ ስራ እንጀምራለን። ሽንኩርት ከተፋ ግባ ትትና ነው ሽንኩርቱ ቅርብ ይላል፣ ዘይቱ ፍቅር ነው ይላል። ጨምርበት ይለዋል፣ ይመስለዋል። ወንጌሉ በብሉይ በመጽሐፈ ብሉያት፣ በመጻሕፍተ ሐዲሳት፣ በመጻሕፍተ ሊቃውንት፣ በመጻሕፍተ መነኮሳት ያመጣዋል። ትሕትና ሽንኩርቱ የሚያጣፍጠው ፍቅር ዘይቱ ይለዋል። ማዕደ ጾሙ የክርስቶስ ማዕድ በገዳመ ቆሮንቶስ የጾመው ጾም ይላል። ስለዚህ አሁን እንግዲህ ዛሬ ብዙ ቀን ነው ከዚህ ያለነው በዚሁ ይቅር ብለን እንሄዳለን። በየቤታችን ዛሬ ሽማግሌ እስቲ እጃችሁን አውጡ አንድ ጊዜ ሁላችሁ እንደ ቅድሙ አይዟችሁ። አንተ አርቲስት ና አንተ ወጣት ቁም በለው። እንደውም በዚያ አካባቢ እየቆመ የሚያካባቢ ገዳም መጥቻለሁ እያለ ትናንሽ ልጅ ነው። ብዙ ተንኮለኛ አለ። አትመኑ። ከገዳም መጥተናል እያሉ ነው ወርቋን ይዘውባት ሄዱ። በቀደም አሉ። ውሸት ነው። እንደ አዲስ አበባ መርካቶ፣ እንደ ጎንደር አራዳ ሞልቷል። ገትሮ ይመጣል አሉ። አሁን በዐቢይ ጾም፣ በዐቢይ ጾም የሚንቀሳቀስ መነኩሴ ገዳማዊ እኔ እንደውም በሳጫለሁ። በዐቢይ ጾም አንዳንድ መነኮሳት ይመጡና እንደው መንገድ የሚሄድ እባክዎ ይለምኑልኝ ሲሉ ይጎዳል። ቀጣሪ እንደው ለመሆኑ በዐቢይ ጾም እንኳን ከገዳም ያሉት መነኮሳት እኛ እዚህ ከተማ ያለነውን ጉባኤው እያስቸገረን እንጂ ገዳም ማሳለፍ ነው የምንፈልገው። ሴትም መነኩሴት ትሁን ወንድም መነኩሴ ይሁን በጾም መጥቶ እርዱኝ ካላችሁ እንዳትረዱ። ውሸታም ነው። በገዳም በጾም የሚወጣ መነኩሴ እንዲያውም አይመለስም። ስርዓተ ገዳሙ አይፈቅድለትም። ዐቢይ ጾምን ከጉባኤ ያልተገኘ ተማሪ፣ አብይ ጾምን ከገዳም ያልተገኘ መነኩሴ አጭበርባሪ ነው፣ ውሸታም። ከገዳምም መኮሬታው ሲከብደው የመጣ ነው። ከትምህርት ቤትም እንዲሁ። ስለዚህ በአብይ ጾም እንዳትታለሉ፣ ገዳም መጥቼ ሲሉ ከገዳም ደህና መሳፈሪያም አትስጡት። እሺ? አዎ፣ አይፈቅድም ገዳሙ። ስለማይፈቅድ እኔ የማዘው ንፍገትን ሳይሆን አሁን የምነግራችሁ ገዳም አያዝም። በገዳም በአብይ አይወጣም። ለሴትም ለወንድም ገዳም እናውቀዋለን። ውሸታም አጭበርባሪ፣ ቆብ አድርጎ ዝም ብሎ ከዚሁ ከተማ ያለ በዚሁ አካባቢ ያለ ገንዘብ ለመሰብሰብ ነው። እጃችሁን አወጣችሁ መለሳችሁ መሰለኝ። ይቅርታ። በሉ እንግዲህ እዚህ በዚህ አልወጣ አውጡ እንጂ ሁሉም ያውጣል። እንግዲህ ይኸው እኔም አውጥቻለሁ። ከልሂቅ እስከ ደቂቅ ይላል። ከሕፃን ጀምሮ እስከ ታላቅ ድረስ ካህኑ ምዕመኑ አውጡ። ሽምግልና ይቅደም፣ መታረቅ ይቅደም። አሁን ታራቂ ይቅደም፣ ታራቂ ይቅደም፣ አስታራቂ ማን ይቅደም? እጃችን ያወጣነውን ለሽምግልና ለመታረቅ የትኛው እናስቀድም? በእናንተ ምርጫ ሽምግልና ይቅደም። በሉ አውጡና እንግዲህ ሁላችን በሉ አብይ ጾም ስለደረሰ በአካባቢያችን፣ በጎረቤታችን፣ ከቤታችን ጀምሮ የተጣሉትን ሰዎች ለማስታረቅ ቃል እንገባለን። ቃል እንገባለን። እናስታርቃለን። አዎ፣ አዎ፣ ሽማግሌ ተመረጠ። የሚገርም እኮ ነው። ሽማግሌ ማለት ወንድ ሴት ለወንድ ሲያስታርቅማ በቃ ሰላም ሆነ ማለት እኮ ነው። ጾሙ በደንብ ተጾመ ማለት ነው። አሁን ደግሞ እጃችን እናወጣለን። ድገሙ፣ ጨርሰናል። እናሰናብታለን። አሁን በሉ አሁን ደግሞ ለመታረቅ ነው አይደል? ከዚህ ቤት ሽማግሌ የሆነው ከዚያ ቤት ደግሞ ታራቂ ይሆናል። ስርዓት ስርዓት ቅዱስ ጳውሎስ ሲያስተምር ሰሪዓ ቤት ይለዋል። ሰሪዓ ቤት እናንተም እንዲህ አድርጉ፣ እናንተም እንዲህ አድርጉ፣ እናንተም አድርጉ እያለ አሁን ቅድም ሽማግሌዎች ነን አይደል? አሁን እሳ ታራቂዎች ነን። ደግሞ አሁን ሽማግሌዎች መጥተው ታረቁ ሲሉና እሺ ለማለት ና ዲያቆን ቆይ የት ነው የምትሄድ? ካልታረቅ አንድ መቅደስ ዘራፍኝ ና አሁን ያየው ዲያቆን አይቻልም። ወደዚህ ውጣ እጅ ነው። ዲያቆን ቢሆን ቄስ ቢሆን ካልታረቀ መቅደስ አይገባም። ነገር ጀምሮ መነኩሴ ምን ፍቅር ፍቅር ውስጡን እያቀሩ ነው ወደ ውጭ እንደው የሚመጣ እና ዲያቆኑ ስላየኋችሁ ቁም ብትቀድስ ካልታረቅ ዛሬ ብትቀድስ ነገ አትገባም። ቀይ መነኩሴ ነኝ ቄስ ነኝ አይፈርም። መምራት ጀምሮ ይስላቀውን ጀምሮ የተጣላችሁ ካላችሁ ኑና እንታረቅ። ይኸው የተጣላችሁ ካላችሁ ኑና እንታረቅ። ይኸው ጀምሮ ራሴን ጨምሮ ይቅር ለእግዚአብሔር እንላለን። ደግሞ መጨረሻ ላይ ለመታረቅ የእጃችን እናውጣ። ምን ፈራን? ለመታረቅ ፈቃደኞች ነን። በዛሬው ዕለት ሽማግሌዎች መጥተው ታረቁ ሲሉን ለመታረቅ ቃል እንገባለን። ቃል እንገባለን። እንታረቃለን። ተባረኩ። ዛሬ ይታረቀን መድኃኔዓለም። እኛ ከታረቅን ይታረቀናል። እኛ ይቅር ከተባባልን ይቅር ይለናል። እኛ ፍቅር ከያዝን ይወደናል። እርስ በርሳችን ከተዋደድን ይወደናል። እርስ በርሳችን ስንጣላ ይጠላናል። መዓቱ፣ ጦርነቱ፣ ስደቱ፣ መፈናቀሉ፣ በሽታው የመጣብን እኮ እኛ ስላልተስማማን፣ ስላልታረቅን፣ ስላልተፋቀርን ነው። ስንፋቀር ስንስማማ መዓቱን በምሕረቱ ቁጣውን በትዕግስቱ ይመልስልናል፣ ይመልስልን። እርቁ ከማን ይጀምራል? ከቤት ነው የሚጀምር። ከባልና ሚስት። ና ቁም አንተ አስቆ የት ነው እየሳትክ ና መለከተኝ የሚል ማንም ክርስቲያን ነው ክርስቲያን ጾም ነው ጾም ነው ንጹሕ ጾም ወናፍቅር ቢጸነ ወንፋቀር ቢላትን ስለሆነ ከሚስትና ባል ነው የሚጀምር። የምትጀምሩት ዋናው ባልና ሚስት ስለሆኑ ባልና ሚስትን አስታርቁ፣ ባልና ሚስት ታረቁ። ቤተሰብ ልጆች ከወላጆች፣ ወላጆች ከልጆች ታረቁ። ጎረቤት ከጎረቤት፣ ዘመድ ከዘመድ፣ ባዕድ ከባዕድ ታረቁ። የስራ ባልደረቦች በመስሪያ ቤት አብራችሁ የምትሰሩ የተጣላችሁ የተጎራረማችሁ ታረቁ። ስርዓቱ በዚህ ይሄዳል። ፍቅር ቅድም ፍቅር ወጥ፣ ጾም እንጀራ ብለን መስለናል። አሁን ደግሞ አንድ ምሳሌ ልስጥና ጨርሳለሁ። ጨለማ እና ብርሃን፣ ጨለማና ብርሃን። ከቤት ጨለማ ቢሆን ቤታችን መብራት ባይኖረው፣ መብራት ከሌለበት ቤት መብራት መስራት ይቻላል? አይቻልም። በጨለማ መብላት ይቻላል? አይቻልም። መነሳት ይቻላል? አይቻልም። መቀመጥ ይቻላል? አይቻልም። መልበስ ልብስን ይቻላል? ለቤት ተነስቶ በጨለማ መብራት ከሌለ አይቻልም። በጾምም ይህ ውስጣችን ሆዳችን ቂም በቀል የቂምና የበቀል ጨለማ ይዞት ከሆነ ይህ ሆድ ቢጸልይ አይሰማም። ፍቅር ካላለ ይህ ሆድ ሥጋውን ደሙን ለመቀበል አይችልም። ሁሉ በየባልንጀራው፣ ሁሉም በየጾታው በየማዕረጉ እና ጾማችን ስንጾም ቂም በቀል ከዚህ ከያዝነ ከጨለማ ቤት እንዳለ ነው የሚቆጠረው። እሺ፣ ከጨለማ ቤት፣ ከጨለማ ቤት ቂሙን በቀሉን ዛሬ በእርቅ ከፈታነው ደግሞ ሆዳችን ምን ይሆናል? ብርሃን። ለዚህ ነው ቅድም ወንጌሉ ላይ እስመ ኩሉ ዘእኩይ ምግባሩ ይጸልእ ብርሃነ፣ ስራው ክፉ የሆነ ሰው ሁሉ ብርሃንን ይጠላል። ወዘሰ ጽድቀ ይገብር ይመጽእ ውስተ ብርሃን፣ እውነትን የሚሰራ ፍቅርን የያዘ ትሕትናን የያዘ ግን ወደ ብርሃን ይወጣል። ከመ ይትመከር ምግባሩ መልካም ስራው ይገለጽ ዘንድ ይላልና መልካም ስራ የሚገለጥበት ወቅት ስለሆነ ታርቀን ተነቃቅቀን ጾማችንን እንጀምር። የአምላካችን መድኃኔዓለም ቅዱስ ፈቃዱ ይሁንልን። የገባነውን ቃል እንዳናጥፍ እሺ። ወንድሙ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ የጾሙን መግቢያ እንዲህ ሰፋ አድርገን የተወያየንበት ሀገራችን ኢትዮጵያ ሰላም እንድትሆን ነው። ሕዝቦቿ በረከት እንዲያገኙ ለሌላ አይደለም። ስለዚህ እደግመዋለሁ፣ ቅድም መግቢያ ላይ የተናገርኩትን ጠላ ቤት፣ መሸታ ቤት የሚያስጨፍር የሚያስዳንስ አሁንም ነውር ነው። አቁሙ፣ አቁሙ። ቤታችሁን ላሽሽ፣ ለጫት መቃሚያ፣ ለዝሙት፣ ለዳንስ ቤት፣ ለቁማር ቤት ያከራያችሁ ከተከራዮቻችሁ ጋራ ተመካከሩ። ከዛሬ ጀምሮ ቤቱ ስካር አይሆንም። አብይ ጾም ነው በሉ። የእኛን ቤት ልንገራችሁ፣ ይህ መድኃኔዓለም በዚህ ቤት አለ፣ በዚህ ቤት አለ። ክራዩን ታውቁታላችሁ። መጠነኛ ነው ክራዩ። ምግብ ቤት አይሆንም፣ መጠጥ ቤት አይሆንም፣ መኝታ ቤት አይሆንም። ቀን ሰርተው የሚወጡ ሰራተኞች ብቻ ነው። ለምን? ቤተ ክርስቲያኒቱ መሸታ ቤት አከራይታ፣ ምኝታ ቤት አከራይታ፣ ቁርስ ቤት አከራይታ፣ እዚያ ባንዳ ቁርስ እየተበላ እኔ እዚህ ላይ ለፍልፌ ለፍልፌ እንግዲህ የራሳቸውን ሳያስተካክሉ እነሱ ቤት ብንባል ራሳችን እኛ ጨለማ መግባታችን ነው። ሰውንም ጨለማ ማግባታችን ነው። ስለዚህ ቤታችሁን እንደ ክርስቲያን አከራዩ። ይቺ ወደ መንግሥተ መድኃኔዓለም ቤተ ክርስቲያን ኪራይ ቤት ታውቁታላችሁ። በዚያ ሂዱ፣ መስመሩን አሳይተናችኋል። የቤተ ክርስቲያኑ ቤት ለምን ነው የተከራየ? ከማንኛውም ነፃ ነው። ከማንኛውም በቃ የእናንተም ኪራይ ለጾሙ ጊዜ አድርጉ፣ ሌላ ጊዜ ይገባል ማለት አይደለም። አደራ ትላለች ቤተክርስቲያን። በየአካባቢያችሁ ስጋ ቤቱ ይዘጋል፣ መሸታ ቤቱ ይዘጋል። መብል ሽጡ፣ መጠጥ አትሽጡ። በቃ እያሰከራችሁ እየሰከራችሁ ልታደባድቡ ልታጋድሉ። አሁን እዚህ አካባቢ በመሸታው ምክንያት ነው በዚህ የሚሰረቅ፣ እዚህ ጠጣና መጥቶ ብዙ እየተሰረቀ ነው። ስለዚህ ጥንቃቄ አድርጉ። እንመካከር፣ አንፈካከር። ጾማችን የሰላም ጾም ያደርግልን፣ በረከት ጾም ያደርግልን። ታርቀን ተነቃቅቀን ንጹሐን ሆነን ልቡናችን ከቂም ከበቀል ንጹሕ ይሁንልን። አብይ ጾምን ጾመን ከበዓለ ትንሣኤው ደርሰን በዓል ለማክበር ያብቃን። መድኃኔዓለም በቸርነቱ ይጎብኘን። እመቤታችን ቅድስት ማርያም በረድኤቷ አትለየን። ፈቃደ እግዚአብሔር እግዚአብሔር በብርሃን ናችሁ ተገዙ። በያለንበት በርከክ ብለን እዚያው ጸሎተ ማርያም ሶስት ጊዜ ሰላም ለኪ ብለን እንጨርሳለን። እንንበርከክ በሉ።